ለጊዜው እኛ የወሰንነው አራት አይነቶች ናቸው። የሲዳማን ቡና፣ ከሲዳማም የበንሳን፣ ከዛ ደግሞ የይርጋ ጨፌ፣ የጉጂ ቡናና የጅማ፣ እነዚህ አራቱን ነው ለጊዜው ያሰብነው። ከዛ በኋላ ደግሞ ወደፊት ሌሎችንም variety ዎች እንትን ልንላቸው አስበናል። ግን ለጊዜው አራት ናቸው።
ላለፉት 15 ዓመታት በሀገረ ጣሊያን ቡናን ቆልቶና ፈጭቶ ለሀገሪቱና ለአጎራባች የአውሮፓ ሀገራት ያቀርብ የነበረው ሄብሮን ቡና ኩባንያ ባለቤት የሆኑት አቶ ሮሚዮ ዛራሜላ በይርጋለም የግብርና ማቀነባበሪያ ኢንዱስትሪ ፓርክ ቡናን በጥሬው ከመላክ ይልቅ እሴት ጨምሮ ለመላክ በፓርክ ውስጥ ገብተዋል። ኩባንያው ቡናን ከምርት እስከ ስኒ በሚል መርህ በሲዳማ ክልልና ከሌሎች በአጎራባች አካባቢ ከሚገኙ ቡና አብቃይ ገበሬዎች ተቀብለው እሴት በመጨመር ለውጭ ገበያ ለመላክ ፓርክ ውስጥ ከተገነቡ ሼዶች ሁለቱን በመውሰድ ወደ ስራ ለመግባት እንቅስቃሴ ላይ ይገኛል። በእርግጥ ኢትዮጵያ ለዓለም ቡናን ያስተዋወቀች ሀገር ብቻ አይደለችም፣ የተለያዩ ጣዕም የታደለው የአረቢካ ቡና ባለቤትም ጭምር እንጂ። ይሁንና ከቡና ተጠቃሚ መሆን አልተቻለም። ለዚህ ምክንያት ሆኖ የሚቀርበው ደግሞ ቡናን በጥሬው ከመላክ ውጪ እሴት ጨምሮ ባለመላኩ ሌሎች ሀብቱና ቴክኖሎጂ ያላቸው ሀገራት በዝቅተኛ ዋጋ የወሰዱትን ቡና እሴት በመጨመራቸው ብቻ ከገዙበት ዋጋ የበለጠ 2ና 3 እጥፍ ያተርፋሉ። ታዲያ ይህንን ታሪክ ለመቀየር በሀገሪቱ አረንጓዴ ወርቅ የሚል መጠሪያ ያገኘውን ቡና ለማቀነባበር በይርጋለም የግብርና ማቀነባበሪያ ኢንዱስትሪ ውስጥ በመግባት ቡና ላይ እሴት ጨምሮ ለመላክ ወደ ፓርኩ መግባታቸውን የሄብሮን ኩባንያ ባለቤት አቶ ሮሚዮ ይናገራሉ።
ወደዚህ መምጣት ያሰብነው እዛ እያለንም የኢትዮጵያንም ቡና እንጠቀም ነበር። አሁን ግን እዚህ መጥተን በቃ ከገበሬው ተቀብለን እስከ መጨረሻው processing አድርጎ እስከ ኤክስፖርት ለማድረግ ነው። በቃ እስከ ሲኒው እንበለው እስከ መጨረሻው ድረስ ራሳችን አምርተን ለማቅረብ ነው የመጣነው።
ቡና ባለፉት በርካታ ዓመታት ከኢትዮጵያ ወደ ውጭ ሲላክ 100% ምንም አይነት እሴት ባልተጨመረበት መልኩ በጥሬው ነበር የሚላክም። በእርግጥ በጥሬው ከመላክ ይልቅ እሴት መጨመሩ አዋጭ መሆኑ አለ የሚባል ጉዳይ አይደለም። በቡና ላይ እሴት የመጨመር ስራም ከቅርብ ዓመታት ወዲህ እየተስተዋለ ይገኛል። ይሁንና የሚፈለገውን ያህል አይደለም። ለአብነት የ2013 በጀት ዓመትን አፈጻጸም ስንመለከት ሀገሪቱ ከቡና ካገኘችው ምንዛሬ መካከል 3 ሚሊዮን ዶላር እሴት ተጨምሮ ከተላከ ቡና የተገኘው። ይህም ዘርፉ ከተሰራበት በአጭር ጊዜ ውጤት ሊገኝበት እንደሚችል ያሳያል። የሄብሮን ኩባንያ ከጣሊያን ነቅለው ይርጋለም የግብርና ማቀነባበሪያ ኢንዱስትሪ ፓርክ መክተሙም ለዘመናት በጥሬው ይላክ የነበረውን የቡና እርግማን ለመስበር ያለመ ነው።
አሁን ግን እኛ ራሳችን ቢያንስ 80% የምናመርተው processing የሆነው ቡና በሙሉ ወደ ውጭ ሀገር፣ ወደ ጣሊያን ገበያና ወደ አውሮፓ ገበያ እንዲገባ ነው እኛ እቅዳችን። እና ደግሞ እዛ ደንበኞችም አሉን። ትንሽ ቆየንባቸው እንጂ እየጠበቁን ነው። እና እኛ ያሰብነው ደግሞ የተቆላ ቡና ብቻ ሳይሆን፣ የተፈጨም ሳይሆን ሌላም አለን። Capsule system አውሮፓ ውስጥ የሚሄድ ነገር ነውና እሱንም ለማምረት ነው የመጣነው። እዚህ አውሮፓ ውስጥ አንድ 10ሩን አሁን አንዷ በ25 ሳንቲም እንበለው፣ አንድ እንደዚህ እስከ 2 ዩሮ ከ50፣ 2 ዩሮ ይሸጣል ገበያ ላይ። እቺ እንግዲህ calculate አድርገው በ1 ኪሎ እስከ 140፣ 150 ካፕሱል ይሰራል እና calculate ስታደርገው ምን ያህል እንደምትሸጠውም ማወቅ ትችላለህ። ወደ 20 ዩሮ አካባቢ ይወጣል በ1 ኪሎ ቡና ማለት ነው።
ለኢትዮጵያ ኢኮኖሚ የጀርባ አጥንት ነው ቡና። ይህም ፀሐይ የሞቀው ሀቅ ነው። ይሁንና ሀገሪቱ ካላት እምቅ አቅም አንጻር ማስገኘት ከነበረበት ገቢ ጋር ስናነጻጽርም እዚህ ግባ የሚባል አይደለም። ጥናቶችም የተደረጉ ሪፖርቶችም የሚያሳዩት ይህንኑ ነው። በእንቅርት ላይ እንዲሉም አምራቹ አርሶ አደርም ቢሆን ከሱ ይልቅ ደላላው ተጠቃሚ መሆኑንና ዓመት ሙሉ ጠብቆ የሚያገኘው ገቢ ከእጅ ወዳፍ ቢሆንበት ቡና ማምረትን በመተው የቡና ዛፎችን መንጥሮ ወደ ጫት ምርት የገባበት ሁኔታም አለ። ይህንን ለሀገር ኢኮኖሚ ዋልታና ማገር የሆነ ዘርፍን ለመቀየር ታዲያም አርሶ አደሩ ቡና ማምረት እንዲቀጥል ከወዲሁ ትስስር በመፍጠር ሁላችንም ተጠቃሚ የምንሆንበትን አሰራር ዘርግተናል ይላሉ።
አርሶ አደሩ በጣም እኛ ሰሞኑንም በዚህን ዓመት ብዙ contact አግኝተናል እና በጣም የተጎዱና የሚያሳዝኑ ናቸው። እነሱ ምንም አይነት ጥቅም የላቸውም፣ የሚጠቀሙበት ነገር የለም ስለ በቡና ዘርፍ ማለት ነው። እና እንደውም አንዳንዴ ቆርጠን ጫት ብንሸጥ ሁሉ ይላሉ። ለምን ያው ደላላውም ምኑም በቃ ከላያቸው ላይ እየወሰደ አንዳንዴ ሳይከፍላቸውም እያሰቃያቸው ነበር። የእኛ ግን ፕሮጀክት አሁን ከዘንድሮ ጀምሮ ከነሱ ጋር ትስስር መፍጠር ነው። አሁን ለጊዜው ከ10,000 ገበሬዎች ጋር ነው ትስስር የጀመርነው። እያደግን ስንሄድ ደግሞ የበለጠ እንደውም እኛ አሁን ማስጫ መረቦችን፣ እንጨቶቹን ሁሉ የሚተክሉትን ሁሉ በነጻ አቅርበንላቸዋል። እንደገና ደግሞ ክፍያ ራሱ ቀድመን የተወሰነ ብር ቀድመን ሰጥተናቸዋል። እንትን ያው ሰራተኞችንም እንዲከፍሉ፣ ለመኮትኮትም ለምንም ያው ብር እንዲኖራቸውና መስራት ለእኛ እንዲሰሩልን እና አብረን ነው ደግሞ ስልጠና ሁሉ እየሰጠናቸው ነው እስካሁን ድረስ። እና ያው ትስስሩ ወደፊት ደግሞ የበለጠ እንደሚቀጥል እርግጠኛ ነው። እዛ እያለን የኢትዮጵያ ቡና እንዴት አውሮፓ ውስጥ ሀብታም ሲሆኑበት እያየን እዚህ ገበሬዎቹ እየተጎዱ እዛ በቃ ኃይለኛ ሀብታሞች የሚሆኑት በኢትዮጵያ ቡና ነው። አሪፍ አሪፍ ቡና ስለሆነ በሱ ነው ሀብታም እየሆኑ ያሉት። እና እኛ ደግሞ ለሱም ብለን ነው ወደዚህ የመጣነው። ለምን እነሱ እዛ processing አድርገው ብቻ ያተርፉበታል። ለምን እኛ እዚህ መጥተን ከገበሬው ጀምረን እስከ ሲኒው ድረስ ለማቅረብ የወሰድነው። ለኢትዮጵያም ጥሩ ነው። ምንዛሪም የበለጠ ታገኛለች። ጥሬውን ብቻ ኤክስፖርት ከማድረግ processing የሆነ ቡና በጣም ገቢ ያመጣል።
አሁን ላይ በይርጋለም የግብርና ማቀነባበሪያ ሼዶችን ተከራይቶ የገባውና የመሳሪያ ገጠማ ላይ የሚገኘው ሄብሮን ቡናም በቀጣይ 2 ወራት ውስጥ ሙሉ በሙሉ የማሽን ተከላውን አጠናቀውም ስራ ለመጀመር ዝግጅቱን ማጠናቀቁን ሰምተናል።
አሁን በቅርቡ እንጀምራለን። ከ2 ቢበዛ 3 ወር እቃው እየመጣ ነው። እቃው ተመጥቶ ከተገጠመ በኋላ፣ ማሽኖቹ ከተገጠሙ በኋላ በ3 ወር 4 ወር ውስጥ እንጀምራለን ብለን እናስባለን። ያሰብነውም ወደ 250 300 ሰራተኞችን ወዲያውኑ ለመቅጠር ነው። ከዛ ደግሞ ሌላም shed ከጎን አለን። በሱም ላይ ደግሞ አረንጓዴውን ቡና እሱንም direct ገበሬው የሚለቀመውን አምጥቶ ሁሉን ነገር ጨርሶ ወደ ኤክስፖርት የሚወጣ ማሽን ይተከልና በሱ ወደ ውጭ ሀገር ይላካል direct።
የተወደዳችሁ የአዲስ ቻምበር ቲቪ ተከታታዮች፣ ለዛሬ በይርጋለም አግሮ ኢንዱስትሪ ፓርክ ተገኝተን ያዘጋጀነውን የቢዝነስ ሪፖርት ነበር የተከታተላችሁት። ሳምንት በሌላ መሰናዶ እስከምንገናኝ እስከዛው ቸር እንሰንብት።